So መጨረሻ ላይ በነበረን ቪዲዮ ያየነው ሳንቲምን በመወርወር ወይም flip በማድረግ heads ወይም ደግሞ tails የሚወጣበትን possible outcome positive expectancy ውን calculate እንዴት እንደምናደርግ አይተናል ማለት ነው። So ያ በሳንቲም ሲሆን እንዲሁም ደግሞ ነገሮችን በተደጋጋሚ በማድረግ እና አንድን ስትራቴጂ ወይም ደግሞ አንድን ዘዴ ደጋግመን በማድረግ ከጊዜ በኋላ ወደ ሆነ edge እንደምንደርስ የተረዳንበት ቪዲዮ ነበር። በዚህ ቪዲዮ ደግሞ positive expectancy በ trading ምን እንደሚመስል እንዲሁም ያንን edge እንዴት በ trading ውስጥ win ወደኛ favor የሚመጣበትን trading edge design የምናደርግበት system ነው የምናየው ማለት ነው። So ይህንን ለማስረዳት መጀመሪያ ይህን diagram እንይዘው። በ trading ውስጥ ሁለት ሰዎች አሉ እንበል፣ ጆን እና ስቲቭ የሚባሉ ሰዎች አሉ፣ trader ኦች ናቸው። So ተመሳሳይ account ለ experiment ተመሳሳይ size ያለው account እንዲሁም ደግሞ ተመሳሳይ trade size እንዲያደርጉ አደረግን እንበል። So 100 trade ቢኖር በዛ 100 trade ውስጥ ተመሳሳይ የሆነ account size እና የ trade ብዛት ተሰጣቸው እንበል። So በዚህ experiment ውስጥ የምናየው የ win መጠናቸውን፣ የ lose መጠንና እንዲሁም ደግሞ የ strike rate ኡን ነው ማለት ነው። So ስለ በስተግራ በኩል ያለውን የጆንን data በምናይበት time ከ100 trade 75% ኡ win ሲሆን 25% ኡ ደግሞ ያው lose ነው ማለት ነው። So በዚህም ምክንያት strike rate ኡ 75% ነው ማለት ነው። So በስቲቭ በኩል ያለውን ደግሞ data ስናይ ስቲቭ 30% ኡን win አደረገ ወይም ደግሞ አሸነፈ፣ trading ኡን በ profit ዘጋ። 70% ኡን ግን lose አደረገ ማለት ነው። So ከግማሽ በላይ lose ነው ያደረገው። So strike rate ኡ 30% ነው እንላለን ማለት ነው። So አሁን ይህንን data በማየት ብቻ የትኛው የተሻለ trader እንደሆነ ማወቅ እንችላለን። So አሁንም እንደ በፊቱ መልሳችሁ አዎ ከሆነ ተሳስታችኋል። ምክንያቱም እዚህ ጋር የተዘረዘሩት data ዎች ወይም detail ኦች በቂ አይደሉም። አንድን ሰው ወይም አንድን trader ስኬታማ trader ነው ወይም profitable ነው ወይም positive expectancy ያለው ለማለት የሚያስችል data አይደለም ያለን ማለት ነው። Even if ጆን እዚህ ጋር 75% strike rate ቢኖረውም እንዲሁም ደግሞ ስቲቭ 30% strike rate ቢኖረው የተለያየ strike rate አላቸው ማለት የሚያገኙት ገንዘብ በዛው መጠን ነው ብለን አናስብም። So ጆን የተሻለ strike አለው ማለት የተሻለ positive expectancy ያለው ማለት አይደለም። እንዲሁም ስቲቭ 30% ስለሆነ 70% lose ስላደረገ strike rate ኡ ዝቅተኛ ስለሆነ አሁንም profitable አይደለም ልንል አንችልም ማለት ነው። So ወደ edge ነው የምንመጣው ማለት ነው። ወደ edge concept ነው የምንመጣው ማለት ነው። So simply edge ማለት ከሆነ trade ውስጥ ከሆነ amount of trade የምንጠብቀው average profit expectancy ነው። So average positive profit expectancy ከሆነ እያወራን ያለ ነው ስለ strike rate አይደለም ማለት ነው። Strike rate ኡ የፈለገ ሊሆን ይችላል። መጨረሻ ላይ outcome ኡ ግን positive expectancy ካለው ወይም outcome ኡ profit ካለው ነው ማለት ነው። So strike rate ኡ አሪፍ ሆኖ positive expectancy ዜሮ ሊሆንበት የሚችልበትም ሁኔታ አለ ማለት ነው። So ይህንን positive የሆነ profit expectancy የሚወስኑ ነገሮች አሉ depend የሚሆንበት ማለት ነው። ከነዛ ውስጥ ቅድም የሰበሰብነው የ win rate ወይም ደግሞ ምን ያህሉን ከ100 trade ውስጥ ምን ያህል win አለው የሚለው ሲሆን፣ ሌላው ደግሞ lose rate እንዲሁም ምን ያህል percent ኡን lose አድርጓል ሲሆን፣ ሌላው ደግሞ በተጨማሪ average win size ነው። Average win size ማለት ቅድም win rate ያልነው አለ። Win rate how often ነው፣ ምን ያህል ጊዜ win አደረግን ሲሆን win rate ማለት፣ average win size ማለት ደግሞ ምን ያክል value ን ነው፣ ምን ያህል win ሲያደርግ ምን ያህል መጠን ነው win የሚያደርገው ነው። So እዚህ ጋር በምናይበት time average win size ማለት የ win rate ተቃራኒ ነው። Win rate how often you win ሲሆን average win size ደግሞ how much ነው፣ ምን ያህል ነው win ስታደርጉ የምታገኙት ማለት ነው። እንዲሁም ደግሞ average lose size ደግሞ lose ስታደርጉ የምታጡት መጠን ስንት ነው ማለት ነው። So እዚህ ጋር በስንት መንገድ እንከፍለዋለን? በሁለት መንገድ እንከፍለዋለን ማለት ነው። አንድና ሁለት ላይ ያሉት win rate እና lose rate ን ስናያቸው መጀመሪያ ቅድም diagram ኣቸው ላይ ያስቀመጥነው data በቂ አይደለም ብለን ያስቀመጥነው data strike rate ን ነው የሚወስኑት። Win rate ወይም ደግሞ ምን ያህል win ታደርጋላችሁ ወይም ምን ያህል lose ታደርጋላችሁ የሚለውን strike rate ኣችሁ ነው ማለት ነው ቅድም ያስቀመጠው። ነገር ግን ሁለት ሌሎች data ዎች መጨመር አለባቸው። አንድን ሰው profitable ነው ወይም ደግሞ positive profit expectancy ያለው ለማለት average win size እና average lose size የግድ ያስፈልጋል ማለት ነው። ያ ማለት average P&L ያስፈልገዋል ማለት ነው። So average P&L ምን ያህል ጊዜ win አደረጋችሁ ሳይሆን ምን ያህል win አደረጋችሁ ማለት ነው። So በ trading ዋናው ቁልፉ ስታሸንፉ ምን ያህል ታሸንፋላችሁ፣ ስታጡ ምን ያህል ትሸነፋላችሁ የሚለውን ብቻ ነው የምናውቀው ማለት ነው በ average P&L። So ወደ መጀመሪያው diagram እንመለስና እዚህ ጋር win rate፣ lose rate እና strike rate አለ። ነገር ግን አሁን የሚጨመሩ data ዎች አሉ። እዚህ ጋር እንደምታዩት average win ተጨምሯል፣ እንዲሁም ደግሞ average lose ተጨምሯል ማለት ነው። Average win እና average lose ደግሞ የሚያሳየው risk reward ኡን ወይም ደግሞ ምን ያህል risk አድርጋችሁ ምን ያህል reward ታደርጋላችሁ የሚለውን ነው። ከ strike rate ጋር ይገናኛል ማለት ነው። So በዚህ መሰረት የተወሰኑ data ዎችን አስገብተን እናይ። So በዚህ መሰረት ጆን እንዳልኳችሁ ከ100 70% win አደረገ። Lose ደግሞ ያደረገው 25% ነው። እንዲሁም 75% strike rate አለው ማለት ነው እስካሁን ባለን data። ነገር ግን average win ኡ ስንት እንደሆነ አናውቅም። ሲያገኝ ስንት ነው? 75% አግኝቷል። ግን ሲያገኝ ምን ያህል መጠን አለው? ያ በዶላር ምን ያህል መጠን ያገኛል ነው። Average win ኡ 1000 ዶላር ነው ብለን እናስብ። Average win ኡ 1000 ዶላር ነው ብለን እናስብ። Average lose ኡ ደግሞ 3000 ዶላር ነው ብለን እናስብ። ያ ማለት Win ሲያደርግ lose ከሚያደርገው በታች ነው ማለት ነው። ያ ማለት የበለጠ lose ያደርጋል ማለት ነው በመጠን ስናይ ማለት ነው። So reward risk ኡን ስናይ negative ነው። ያ ማለት ሲያጣ ከሚያገኘው በ3 እጥፍ ይበልጣል ማለት ነው። ስለዚህ reward risk ኡ negative ውስጥ ይገባል። 1 ለ3 ነው ማለት ነው። So አንድ ለማግኘት ሶስት risk አድርጎ ነው ማለት ነው። 1000 ዶላር ለማግኘት 3000 ዶላር risk አድርጎ ነው ማለት ነው። So ስቲቭ ላይ ስንመጣ ደግሞ እንደምታዩት ከ100 ካያችሁት ከ50% በታች ነው የ win rate ኡ፣ 30% ነው። ምክንያቱም 30 ብቻ ነው win ኡ ከ100 ማለት ነው። 70% ወይም 70 trade lose አድርጓል ማለት ነው። ነገር ግን ወደ average win ስንመጣ፣ ከ strike rate ወጥተን ወደ risk reward ስንመጣ average win ኡ ወይም ደግሞ ከሚያሸንፋቸው trade ውስጥ 3000 ዶላር ነው ሲያሸንፍ የሚያገኘው ማለት ነው። ሲያጣ ደግሞ 1000 ዶላር። ያ ማለት risk reward ኡ ስንት ነው ማለት ነው? Risk ያደረገው አንድ ነው። በዛች አንድ risk ባደረገው የሚያገኘው ደግሞ risk ያደረገውን ሶስት እጥፍ ነው ማለት ነው። ያ ማለት 3 ለ1 ነው reward risk ኡ ማለት ነው። So 3000 ዶላር ለማግኘት risk የሚያደርገው የዛን አንድ ሶስተኛ ነው ማለት ነው። ያ ማለት 1000 ዶላር ነው ማለት ነው። So ከዚህ diagram positive expectancy ስናይ positive expectancy ማለት በአጭሩ ምን ማለት ነው? How much you stand to gain or lose for every dollar risked ነው። ወይም ደግሞ እናንተ risk ባደረጋችሁት ገንዘብ ምን ያህል ታጣላችሁ ወይም ደግሞ ምን ያህል ታገኛላችሁ ነው positive expectancy ማለት። So positive expectancy ን calculate ስናደርገው በዚህ ፎርሙላ መንገድ calculate ማድረግ ትችላላችሁ። Positive expectancy ወይም ደግሞ PE is equal to average win አለ ወይም ደግሞ ምን ያህል በ average ምን ያህል win እናደርጋለን የሚለው አለ፣ ሲባዛ በ win rate ኡ ወይም ደግሞ win percent ኡ ማለት ነው። ከ trade ኣችሁ ምን ያህል percent ኡን win ታደርጋላችሁ ነው። Average win ደግሞ ምን ያህል መጠን ነው፣ ከመጠን ጋር ይገናኛል ማለት ነው። Average win ሲደመር average lose አለ ወይም ደግሞ lose ስታደርጉ የምታጡት መጠን ሲባዛ በ lose rate ኣችሁ ማለት ነው፣ ወይም ደግሞ በ lose percent ኣችሁ ታባዙታላችሁ ማለት ነው። በዚህ ምክንያት የጆንን ካየነው PE ውን ወይም ደግሞ positive expectancy ውን calculate ስናደርግ ያው average win ኡ ስንት ነው? 1000 ዶላር ነው ማለት ነው win ሲያደርግ ማለት ነው። እንዲሁም ደግሞ win rate ኡን ስናይ 75% ነው ማለት ነው። Win rate ኡ ነው ከፍተኛ ከስቲቭ የሚለየው ማለት ነው። ነገር ግን average win ኡ 1000 ዶላር ነው ማለት ነው። ሲደመር እንዲሁ ደግሞ ሲያጣ average lose ኡ ስንት ነው? Minus 3000 ዶላር ሲያጣ ማለት ነው። ስናባዛው በ lose በ percent ኡ ስናባዛው 25% ብቻ ነው lose የሚያደርገው ብለናል። በ win rate ኡን ስናየው፣ strike rate ኡን ስናየው ማለት ነው። So እነኝን ስናቀናንስ ስንደምር ስንት ነው የሚመጣው? ዜሮ ነው ማለት ነው። ምክንያቱም እርስ በርስ ይጣፋል። 1000 ዶላር ነው የሚያገኘው፣ በ75 እናባዘዋለን፣ ሲደመር 3000 ያጣል፣ በ25 እናባዛለን ማለት ነው። ያ ማለት positive expectancy ው 0 ዶላር ነው ማለት ቢያገኝም ያጣል ማለት ነው። ምክንያቱም risk ያደረገው ትልቅ ነው። ወደ ስቲቭ በምንመጣ time ስቲቭ ደግሞ ምንድን ነው የሚያደርገው? Focus የሚያደርገው የሚያገኘው ላይ ነው። የሚያገኘውን በዛ አድርጎ የሚያጣው ደግሞ ትንሽ ነው። በዚህ ምክንያት positive expectancy ወይም PE ውን calculate ስናደርግ average win ኡ 3000 ነው። በጣም ትልቅ ነው average win ኡ ማለት ምክንያቱም 3 ለ1 ነው reward to risk ኡ ማለት ነው። 3 ለ1 ነው። So 3000 ዶላር ነው የሚያገኘው ሲባዛ 30% strike rate ማለት ነው። So ሲደመር ሲያጣ ደግሞ ወይም ደግሞ average lose ኡ minus 1000 ዶላር ሲባዛ በ70% lose rate ኡ ማለት ነው። Is equals to የተጣራ 200 ዶላር positive expectancy ያለው ማለት ነው። So እዚህ ጋር እንደምናየው መጀመሪያ ስናይ diagram ላይ የጆን ነበር ትልቅ የሆነ strike rate ያለው፣ ምክንያቱም 70 ከመቶ 70% ያገኛል። እንዲሁም ደግሞ ስቲቨን ካየነው 30% ብቻ ነው የሚያገኘው፣ 70% ኡ fail ነው። ነገር ግን 200 የተጣራ ገንዘብ አለው ማለት ነው። ይህ የሆነው በምን ምክንያት ነው? ይህን data ወደ መጀመሪያው table ላይ በምንወስድበት time reward to risk የጆን 1 to 3 ሲሆን፣ 1 ለ3 ሲሆን የስቲቭ ደግሞ 3 ለ1 ነው ማለት ነው። So positive expectancy ውን ስንጨምረው ጆን reward to risk ኡ በጣም ትንሽ ስለሆነ 0 ዶላር ሊያገኝ ይችላል፣ even if ትልቅ strike rate ይኖረው ማለት ነው። እንዲሁም ደግሞ ስቲቭ ደግሞ 3 ለ1 ወይም ትልቅ የሆነ reward to risk ስላለው 200 የተጣራ positive expectancy ያለው ማለት ነው። So ጆን 75% የ winning rate ወይም ደግሞ winning strike rate ቢኖረውም ነገር ግን በ break even ነው የሚወጣው፣ በ0 ዶላር ማለት ነው። ይሄ ደግሞ ትልቅ ከፍተኛ የሆነ ኪሳራ ነው ማለት ነው። ምክንያቱም እንዳላችሁ አቅም፣ እንዳላችሁ የስትራቴጂ አቅም ወይም ደግሞ እንዳላችሁ የ win rate የ strike rate አይደለም ገቢያችሁ ማለት ነው። ስቲቭን ደግሞ ስናየው በ average 200 ዶላር profit ያደርጋል ማለት ነው ከእያንዳንዱ trade። ነገር ግን 70% ምንድን ነው? Lose ነው፣ lose እያደረገ ነው ማለት ነው። So እዚህ ጋር ምንድነው focus ማድረግ ያለብን? የትኛው metrics ላይ ነው matter የሚያደርገው ላይ ነው ማለት ነው። So የትኛው ነው? Strike rate ም average PnL ም በ trading ላይ profit ላይ ወሳኝነት አላቸው። ነገር ግን የእነሱን expectancy ውን focus ስናደርግ ምንድነው expectancy ማለት? Execute በምናደርግበት time የምናገኘው ገንዘብ መጠን ነው expectancy ማለት ነው። ከ profit ጋር ብቻ ነው የሚገናኘው ማለት ነው። ያ profit የሚወስኑት strike rate ነው average PnL ነው የሚለውን ነው የምንወስነው ማለት ነው። So strike rate ኣቸው ትልቅ የሆኑ ሰዎች አሉ። እንደ scalp ን ካያችሁት በጣም ቶሎ ቶሎ ገንዘብ ይሰራሉ በጣም በትንሹ። ነገር ግን ቶሎ ቶሎ ገንዘብ በመስራታቸውና ብዙ የሆነ strike rate ሊኖራቸው ይችላል። አንዳንድ ሰዎች ደግሞ በጣም በትልቁ አንዴ ይገባሉ፣ ነገር ግን በቃ ትልቅ ዝግ ነው የሚሰቁት ማለት ነው። ይህ ምንድነው? Strike rate እና average PnL የሚገናኘው ከብዛቱ ሳይሆን መጠኑ ጋር ነው ማለት ነው የምታተርፉበት። So positive expectancy ያቸውን በእነኚህ በሁለቱ ላይ የተመሰረተ ነው ማለት ነው። So አሁን እዚህ ጋር በምናይበት time positive expectancy ወይም ደግሞ profitability ሞዴሎች አሉት። ሁለት ሞዴሎች ማለት ነው። ሰዎች በተለያየ መንገድ ይጠቀማሉ። ቅድም እንዳልኳችሁ high strike rate አለ፣ high risk reward አለ። High strike rate ስትራቴጂያችሁ ምን ያህል ጊዜ ይሰራል ነው። How many times, how often lose ከምታደርጉት ምን ያህል ታገኛላችሁ። የመጀመሪያው diagram ላይ ስናይ ሶስት lose ነው ያለው፣ ያገኘው ሰባት strike ነው። ያ ማለት 70%፣ 70% ኡ በቃ አሪፍ ነው ማለት ነው፣ ከ100 ስናየው ማለት ነው። ይሄ አሪፍ የሆነ strike rate አለው። ሶስቱን ብቻ ነው የሚያጣው ማለት ነው። High risk reward ላይ የሚያተኩሩ ሰዎች ስትራቴጂያቸው ምን ያህል ጊዜ የ strike rate አላቸው የሚለው ላይ አይደለም የሚያተኩሩት፣ ምን ያህል መጠን ወይም ደግሞ ምንድን ነው ምን ያህል ትልቅ ነው የሚለው ነው። Profit ኣቸው ምን ያህል ትንሽ ነው lose ኣቸው የሚለው ነው። እዚህ ጋር በ diagram ለማየት እንደሞከርነው high risk reward ላይ ስታዩ እንግዲህ አረንጓዴው የሚያሳየው represent የሚያደርገው የ profit ኣችሁን መጠን ነው። So 10 trade ኦች ብታደርጉ ከ10ሩ ስንት ነው? ስድስቱን fail አድርጋችኋል፣ አራቱን ግን ምን አድርጋችኋል? Win አድርጋችኋል። ያ ማለት ከ strike rate ኣችሁ ተቃራኒ ማለት ነው። ግን ምናችሁ በለጠ? Win ስታደርጉ ግራፋችሁ ወደ ላይ እየወጣው ምክንያቱ ምንድን ነው? በጣም ትልቅ ነው reward risk ኣችሁ ማለት ነው። Risk ኣችሁ ደግሞ ካያችሁ ትንሽ ነው። ያ ማለት ትንሽ ከሆነ risk ኣችሁና reward ኣችሁ ትልቅ ከሆነ ወይም ደግሞ risk to reward ኣችሁ ከፍተኛ ከሆነ ማሸነፍ አይጠበቅባችሁም ቶሎ ቶሎ፣ ወይም ደግሞ በብዛት trade ላይ win ማድረግ አይጠበቅባችሁም፣ ወይም ደግሞ strike rate ኣችሁ መጨመር አይጠበቅበትም።
So ለዚህ ጥሩ ምሳሌ ምንድን ነው? ከዚህ በፊት በነበረን የመጀመሪያው ቪዲዮ በዚህ module ላይ normal trading ብለን ያሰብነውን method ወይም ደግሞ normal traders ብለን ያየናቸው አሉ። So ከነዛ ውስጥ ምንድን ነው winning trade ኣቸውን ካየን 62% strike rate አላቸው። በጣም ትልቅ ነው 62 ማለት። ነገር ግን እንዴት ነው pip win ሲያደርጉ የሚያገኙት የ pip value ወይም ደግሞ መጠኑ average P&L ኡ ምንድን ነው የተመጣጠነ አይደለም። ወይም የተመጣጠነ ማለት በ trading win ኡ ከፍ ብሎ lose ኡ ዝቅ ሲል ነው ማለት ነው። በተቻላችሁ መጠን lose ኣችሁን tight ማድረግ እና profit ኣችሁን ደግሞ በጣም ሰፋ ማድረግ አለባችሁ ማለት ነው። So 48 pips ነው የሚያገኙት ብለን እናስብ። ከ62ቱ percent strike rate ላይ 48 pip ብቻ ነው win የሚያደርጉት ማለት ነው። Lose ሲያደርጉትም 82፣ ያ ማለት almost በቃ lose የሚያደርጉበት method ሲመጣ እንዳለ ይዘው እስካሁን የሰሩትን ይዘው የሚሄደው ማለት ነው። ያ ማለት 62% ሲባዛ በ48 ሲቀነስ 38 ሲባዛ በ82 140 pips ነው negative ውስጥ የሚገቡት ማለት ነው። 70% trader ኦች ለዛ ነው lose የሚያደርጉት money ያቸውን ገንዘባቸውን ማለት ነው። Strike rate ላይ depend ስለሆነ፣ ነገር ግን መሆን ያለበት ምንድን ነው? Risk to reward ላይ ነው ማለት ነው። ስለዚህ ዝቅተኛ risk እንዲሁም ከፍተኛ profit ሊኖራችሁ ይገባል ማለት ነው። ይህን chart ላይ ሄደን እንዴት ነው ያንን manage የምናደርገው፣ እንዴት ነው TradingView ላይ ገብተን እንዴት ነው manage የምናደርገው የሚለውን እንዴ
So እዚህ ጋር የምናየው እንዴት risk to reward ኣችሁን set እንደምታደርጉ ነው። እዚህ ጋር chart ኡ እንደምታዩት የምትፈልጉበት ቦታ ላይ ሲደርስ፣ መግባት የምትፈልጉት price level ላይ ሲደርስ እና ደግሞ risk የምታደርጉትን አውቃችሁ በአጠቃላይ position size ካከናወናችሁ በኋላ ነው የምትመጡት ማለት ነው። So እዚህ ጋር trade የምትገቡት እዚህ ጋር እንደምታዩት position የምታደርጉበት toolbar አለ። እዚህ ጋር መታችሁ long position ሊሆን ይችላል፣ short position ሊሆን ይችላል። ይህን ትነካላችሁ ማለት ነው። Favorite ላይ ካደረጋችሁት እዚህ ጋር በቀላሉ ይመጣላችኋል ማለት ነው። So አሁን እኔ እንደማየው chart ኡ ወደ ላይ ይወጣል ብዬ ካሰብኩኝ just long position ነው የምገባው ማለት ነው። So እዚህ ጋር click እናደርገዋለን ማለት ነው። So የምናየው እዚህ ጋር የመጀመሪያው color ኡ ነው። So color ኡ doesn't matter፣ ብዙም matter አያደርግም color ኡ። ነገር ግን ከዛ ቀይና ሰማያዊ ወይም አረንጓዴው ከሆነው የዚህ የ stop loss እና የ profit color ብታጠፉት አሪፍ ነው። እንዳልኳችሁ ያ psychological color ናቸው ማለት ነው። So እዚህ ጋር እንደምታዩት 1 to 1 ነው risk to reward ratio 50 50 ነው ማለት ነው። ወይም ደግሞ ለእያንዳንዱ ለምታጡት risk ላደረጋችሁት ገንዘብ በዛው መጠን ነው የምታገኙት ማለት ነው። ነገር ግን ያ normal trader ኦች ብለን ያስቀመጥናቸው ነው የሚያገኙት ማለት ነው፣ የሚያደርጉት ማለት ነው። So እዚህ ጋር ምንድነው ዋናው ዓላማ? ይሄ ከላይ የምታዩት box አለ። ይሄ አረንጓዴ box የ profit box ኣችሁ ሲሆን እዚህ ጋር የምታዩት ደግሞ ቡኒ box የ lose የ risk box ኣችሁ ነው ማለት ነው። So የእናንተ strike rate ሳይሆን average P&L ወይም ደግሞ ምን ያህል መጠን win ታደርጋላችሁ ነው win ስታደርጉ። So አሁን በዚህ time ምንድነው የኛ ዓላማ? ይህንን ወደ ላይ በማስፋት፣ profit box ኣችሁን ወደ ላይ በማስፋት እንዲሁም ደግሞ እዚህ ጋር የ lose box ኣችሁን ደግሞ ወይም risk box ኣችሁን ማጥበብ ነው ማለት ነው። እዚህ ጋር tight እየሆነ ይመጣል ማለት ነው። ይሄ tight በሆነ time ከላይ ያለው ምንም አይነት አይቀያየርም ማለት ነው። So አይታችሁ ከሆነ የ XE Sniper trade setup ላይ ካያችሁ analysis በምናደርግበት time risk to reward ኣችን almost በቃ tight ነው ማለት ነው stop loss ኡ፣ እንዲሁም ደግሞ take profit ኡ ደግሞ እንደምታዩት በጣም ሰፊ ነው ማለት ነው። ይሄ በሰፋ ቁጥር ምንድነው profit ኣችሁ እየጨመረ ይመጣል ማለት ነው፣ risk to reward ኣችሁ ከፍ ባለ ቁጥር። So እዚህ ጋር እንደምታዩት risk to reward ኣችሁ እዚህ ጋር ይጽፍላችኋል። ለእያንዳንዱ risk ላደረጋችሁት 10.47 ነው ማለት ነው የምታገኙት። So እዚህ ጋር እንደምታዩት ከፍም ዝቅ ማድረግ እንችላለን ማለት ነው። Double click በምናደርግበት time እዚህ ጋር profit level አለ። So ticks አለ። Ticks ማለት point ብለን ያየነው አለ፣ በ MetaTrader 5 ላይ demonstrate በምናደርግበት time ያየነው ነው። So እዚህ ጋር የምታስቀምጡት በ point ነው ማለት ነው። ይህ point በ10 እጥፍ መብለጥ አለበት ማለት ነው ከ pips ኡ። ለምሳሌ እዚህ ጋር 1000 point ብናስቀምጥ እንዲሁም ደግሞ ለ stop loss 1000 point ብናስቀምጥ ያ ወደ pips ሲቀይር ያው 100 100 ነው ማለት ነው።
So okay በምናደርግበት time የምናገኘው ይሄ ነው። So እዚህ ጋር 50 50 ነው ማለት ነው። ለምናገኘው risk to reward ኣችን አንድ ነው። ያ ማለት $100 risk ካደረግን $100 ነው የምናገኘው ማለት ነው። 50 50 እነኛ 70% trader ኦች የሚያደርጉት ብለን ያየነው ማለት ነው። So የእኛ ስራ ምንድን ነው? እዚህ ጋር risk ኣችንን በመቀነስ take profit ኣችንን በመጨመር risk ኣችንን ደግሞ tight ማድረግ ነው ማለት ነው። So የእኛ ስራ የሚሆነው ይሄ ነው ማለት ነው። So እንደዚህ በማድረግ risk to reward ኣችሁን በማጥበብ እና ከፍ በማድረግ እንዲሁም ደግሞ risk ካደረጋችሁ እንደሚበልጥ ማረጋገጥ አለባችሁ ማለት ነው። So በዚህ መንገድ trading ላይ አሪፍ የሆነ edge ወይም positive expectancy መጠበቅ ትችላላችሁ ማለት ነው። So strike rate ኣችሁ 30% ነው ብለን እናስብ። ያ ማለት 70% lose ታደርጋላችሁ ማለት ነው፣ እንደ ስቲቭ ማለት ነው። ነገር ግን ስቲቭ እንዴት profitable እንደሆነ አይተናል። Strike rate ኡ ዝቅተኛ ሆኖ ነገር ግን average risk to reward ኡ ደግሞ ከፍተኛ በመሆኑ ማለት ነው። So average risk to reward ኣችሁ 3 ለ1 ነው እንበለው፣ 3 ለ1 ነው እንበለው። ያ ማለት ለእያንዳንዱ risk ላደረጋችሁት $1 $3 ታገኛላችሁ ማለት ነው። In this case $100 risk ካደረጋችሁ $300፣ $1000 risk ካደረጋችሁ $3000 ታገኛላችሁ ማለት ነው። So እዚህ ጋር እንደምታዩት ስንት trade አለ? 10 trade አለ ማለት ነው። So ከነዛ 10 trade ውስጥ ስታገኙ ሶስት ይጨመርላችኋል፣ ስታጡ ግን አንድ ነው የሚቀነስባችሁ።
ያ ማለት በመጨረሻ ቪዲዮ ላይ እንዳየነው ስለ positive expectancy ስናይ so እንዴት ነው በ coin flip ላይ ለእናንተ የሚሰራ edge ወይም ደግሞ favor ለእናንተ የሚያደርግላችሁን system create የምታደርጉት የሚለውን concept በምናይበት time ለጄምስ የሰራለት ከሶፊያ ጋር በነበረው agreement ለእያንዳንዱ win ሲያገኝ የሚያገኘው $1 ሲሆን ሲያጣ ደግሞ 0.9 በመሆኑና ያቺ $0.1 መጨረሻ ላይ positive expectancy ውን 0.05 እንዲሆን አድርጋለች ማለት ነው። So በእያንዳንዱ per flip የሚያገኘው positive expectancy ነው ማለት ነው። ያ edge ነው። So በ trading ደግሞ ይህ ነው የእናንተ edge፣ risk to reward ኣችሁን manage ማድረግ ማለት ነው። ስለዚህ አንድ ነው ስታገኙ ትልቅ ነው፣ ሶስት ማለት ነው። ስታጡ ደግሞ -1። So ይሄንን ብታደርጉ strike rate ኣችሁ የግድ መጨመር አይኖርበትም ማለት ነው። ስለዚህ -1 የምታጡት ማለት ነው። በተከታታይ ለሰባቴ እንኳን lose ብታደርጉ still አሁንም profitable መሆን ትችላላችሁ። ምክንያቱም ስታጡ አንድ ከሆነ ሰባት trade ካጣችሁ ስንት ነው? $7 ማለት ነው የሚቀነስባችሁ። ስታገኙ እዛች በተቀረችው ሶስቷ ስታገኙ ዘጠኝ ማለት ነው ሲባዛ፣ ያ ማለት በትክክልም የሚሰራ edge አላችሁ ማለት ነው። አይጠበቅባችሁም ለመሳት። በተለይ ጀማሪ trader ከሆናችሁ risk reward ኣችሁ አሪፍ ማድረግ አለባችሁ። ምክንያቱም የሚሰራ ስትራቴጂ ወይም ቶሎ ቶሎ የሚሰራ strike rate ኡ አሪፍ የሆነ ስትራቴጂ እስክታገኙና adapt እስክታደርጉ ስትራቴጂያችሁን ምን ላይ ነው ማተኮር ያለባችሁ? Risk ኣችሁን መቀነስና profit ኣችሁን መጨመር ላይ ነው ማለት ነው። ምክንያቱም ከ game ኡ እንዳትወጡ ማለት ነው። So strike rate 30% እንኳን እየሆነ average PNL ኣችሁ፣ average risk to reward ኣችሁ 3 ለ1 ከሆነ፣ reward to risk ኣችሁ 3 ለ1 ከሆነ net profit ኣችሁ ስንት ነው? ሁለት ማለት ነው። ምክንያቱም ስታጡ $7 ነው፣ ስታገኙ ስንት ነው? $9 ማለት ነው። ስለዚህ ስታቀናንሱ $2 reward ታገኛላችሁ ማለት ነው። So እቺ $2 ምንድን ናት? Positive expectancy ነው ከእያንዳንዱ trade ማለት ነው። ያ ማለት ሁሌ win ባደረጋችሁ ቁጥር ከ10 trade ሰባት እንኳን fail ቢሆን ወይም 70% እንኳን fail ቢሆን ተጨማሪ ሁለት reward ይኖራችኋል ማለት ነው። So ይህንን በምናይበት time እንረዳለን። ልክ እንደ እንትን ውሰዱት፣ risk to reward ን ከ strike rate ጋር ስታገናኙት strike rate ሲጨምር risk to reward ይቀንሳል። ምክንያቱም በቶሎ በቶሎ በገባችሁ ቁጥር ምንድነው ቶሎ ገብታችሁ trade ውስጥ ገንዘብ ለመስራት ነው የምትሞክሩት። ቶሎ ገብታችሁ ገንዘብ ሰርታችሁ እንዲሰራላችሁ ለማድረግ risk to reward ኡን አትጠብቁ ማለት ነው። So ትልቅ reward ከፈለጋችሁ በደንብ ከፍ ማድረግ አለባችሁ ማለት ነው take profit ኣችሁን። አንዳንድ ደግሞ take profit ኣችሁን ሳይነካ የሚወጣ trade አለ፣ still profit ላይ ብትሆኑ ማለት ነው። ነገር ግን ያንን trade እንዳያመልጣችሁ ስትገቡ maybe 50 ለ50 ሊሆን ይችላል፣ ወይም ደግሞ 1 to 1 ማለት ነው። Risk ያደረጋችሁት አንድ ሆኖ የምታገኙት አንድ ሊሆን ይችላል። ያ ማለት still አሪፍ የሆነ risk to reward አይደለም ማለት ነው። ነገር ግን strike rate ኣችሁ ብዙ ነው። ምክንያቱም እንደዚህ አይነት opportunity ዎች ቶሎ ቶሎ ሊመጡ ስለሚችሉ ያ trade እንዳያመልጣችሁ scalp ልታደርጉ ትችላላችሁ ማለት ነው። So ያንን በምታደርጉበት time average risk to reward ኣችሁ ይቀንሳል ማለት ነው። Reward to risk ኣችሁ ይቀንሳል ማለት ነው። እንዲሁም ደግሞ reward to risk ኣችሁ ደግሞ በጣም በጨመረ time ይህን ያህል ቶሎ ቶሎ መግባት አይጠበቅባችሁ ማለት ነው። በዚህ መንገድ ካያችሁ አንድ ሰው 10 ሰርቶ ከሚያገኘው እናንተ ሶስት ሰርታችሁ የምታገኙት ይበልጣል ማለት ነው። ሶስት ከሆነ reward ኣችሁ ማለት ነው፣ ለእያንዳንዱ risk ላደረጋችሁት $1 ማለት ነው። So ይህ positive expectancy ነው ማለት ነው።